ስጋውን ከህሊናው ህሊናውን ከነፍሱ አስታርቆ የሚኖር ሰው ይባላል። ስጋውን ከህሊናው ህሊናውን ከነፍሱ አስታርቆ የሚኖር ሰው ይባላል። መብላት ስጋ በሉሽ፣ መብላት በሉ፣ ስጋ ነው የምትሉ እናንተ። መብላት፣ መጠጣት ስጋ በሉ እንጂ። መተኛት፣ መዋል፣ ማደር፣ መማር፣ መነገድ፣ መጓዝ፣ ቤት መስራት፣ መዝራት፣ ማጨድ በቃ እኩል ይሆናል ስጋ። ስጋ ማለት ነው። ስጋ የሆነ ስጋ ብቻ መሆን በደል ነው። ስጋ ብቻ መሆን ለነፍስ አለመኖር ማለት ነው። ለነፍስ አለመኖር በደል ነው። አንድ በደል ማለት ይሄ ነው። የሰው ገንዘብ ላሰርቁ ትችላላችሁ። የሰው ገንዘብ ላሰርቁ ትችላላችሁ። የሰው ሚስት ላዘሙ ትችላላችሁ። ላታመነዝሩ ትችላላችሁ። ጣዖትም ላታመልኩ ትችላላችሁ። በሐሰት ላትመሰክሩ ትችላላችሁ። ስጋ ብቻ መሆን ግን በደል ነው። ስጋ ብቻ መሆን፣ ሕሊናን በትምህርተ እግዚአብሔር አለመመገብ፣ ለነፍስ የሚገባትን አለመስጠት፣ መልካምን አለማድረግ በደል ነው። አንዱ በደል የሚባለው ይሄ ነው። ስለዚህ ምን አለ? እነዚህ ሕዝቦች ስጋ ብቻ ናቸውና አጠፋቸዋለሁ። ወየሐድር መንፈሴ ላዕሌሆሙ እስከ ለዓለም፣ በእነዚህ ሰዎች ላይ መንፈሴ እስከ ዘላለሙ አድሮ አይኖሩም። እስመ ስጋ እሙንቱ፣ ስጋ ስለሆኑ መንፈሴ በእነሱ ላይ አይኖርም። ምክንያቱም ዮሐንስ ወንጌል ምዕራፍ 4 ላይ እንደተጠቀሰ እስመ እግዚአብሔር መንፈስ ውእቱ፣ እግዚአብሔር መንፈስ ነውና ስጋዊ ኑሮ ብቻ የሚኖርን ሰው በእግዚአብሔር አይደሰትበትም። ስጋ ብቻ ከመሆንም እግዚአብሔር ይሰውረን። እኛ ሰው ነን። እስኪ ሰው በሉ። ሰው ማንም መስሎ ነው የተፈጠረው? በጣም ጥሩ። እግዚአብሔርን። ከሰውና ከጅብ ሆዳ ማን ነው? ጅብ ነው። በአንድ ጊዜ ብዙ መብላት የሚችል ማን ነው? አቤት። አሁን እንደ ሳይንስ logic ቢሆን ኑሮ ሰው ከጅብ የሚበልጥ ከሆነ ጅብ ከሰው የበለጠ ስለሚበላ ጅብ ሰው ተበድሏል ይልችል ነበር ማለት ነው። አያችሁ ምን ማለት ይመስላችሁ? እኛ በተፈጥሮ የምንበልጥ ከሆነ ብዙ መብላት የነበረብን እኛ ነበር፣ ጅብ በልጦና ማለት። ይሄን ሊቃውንቱ ቅዱስ ዮሐንስ አፈወርቅ ሲናገር ቆይ እኛ የእንስሳት የበላይ ከሆነ እንዴት እንስሳት በሆድ ይበልጡናል ይልና የሰው ክብሩ ሆድ ስላልሆነ ነው ይላል። የሰው ክብሩ ሆድ ስላልሆነ ጅብ ይበልጠናል። ክብር እንዳይመስልህ ያ ማለት አህያ ትበልጣለች፣ አሳማ ይበልጣል። ብዙ በመጠጣት ቢሆን ኑሮ ግመል ትበልጣል። ለ7 ዓመቱ አይደል የምትጠጣ ግመል ጀግኒት ለ7 ዓመት እኮ ነው ገልብጣ ገልብጣ የምጥለው ማለት ነው። ለ7 ዓመት አንድ ጊዜ ነው የምትጠጣ ማለት ነው። በዚያማ ከሆነ እግዚአብሔር ወደደን የምንለው ስንበላ ስንጠጣ ከሆነም ግመልም መንግስተ ሰማያት ትግባ ጅብም ይግባ አይሆንም። ስጋ ብቻ ናቸው እነዚህ። እኛ ግን ስጋ፣ መንፈስ፣ ነፍስ እኩል ይሆናል ሰው። እስኪ ስጋ በሉ እሺ፣ መንፈስ። እነዚህ ሲስማሙ ሰው ይባላል። በሉ ሰው በሉ። ሰው ለመሆን ያብቃን እግዚአብሔር፣ ሰው ለመሆን ያብቃን። ስለዚህ ሁለቱ ክፋቶች አንዱ ሰው አለመሆን ነው። ህሊናን ስጋን ከህሊና አለመስማማት። ህሊናው መጸለይ ይችላል ይፈልጋል፣ ስጋው ማረፍ መተኛት ይተኛል። ህሊናው ስጥ ይለዋል፣ ስጋው ይሰርቅበታል። ህሊናው ንጻ ይለዋል፣ ስጋው ያመነዝርበታል። ማስማማት አለብን። ይህን ተቆጡት፣ ስጋችሁን ተቆጡትና አስታርቁት። ሽማግሌ ደግሞ ካህን አለላችሁ፣ ንስሐ አባት ያዙና አስታርቁ። ቅድም ገብረ ጊዮርጊስም ሲያስተምረን ነበር አይደለም? ማስታረቅ በሽማግሌ። ሽማግሌው ማን ነው? ካህን ነው። ሽማግሌው ማን ነው? መጽሐፍ ነው። ማስታረቅ ይገባናል። ሰው መሆን አለብን በእውነቱ ማለት ከእንስሳት ብልጫችን ከአራዊት ብልጫችን ምን ይመስላችኋል? ወታ ገብታ ወታ ገብታ ወታ ገብታ የልማድ የድግግሞች ኑሮ ከምትኖረው ከፀሐይ መውጣት መግባት ብልጫችን ምንድን ነው? ፀሐይ የተንቦገቦገች ውላ አድራ ተመልሳ በምስራቅ ወጥታ በምዕራብ ገብታ በሰሜን ተመልሳ በምስራቅ ወጥታ መልሳ ስታበራ ትኖራለች። ከመደጋገም ቢሆን በቀር ለፀሐይ መንግስተ ሰማያት የላት ምን የላት። ይህንን ነው ሁለት ክፋቶችን ሰሩ። ሶስተኛ አላችሁ አላችሁ። የመጨረሻው አንዱ ክንፍ ክፋት መስራት ማለት ከሁለተኛው ክፋት አንዱ ክንፍ ምንድን ነው? የማይረቡ ነገሮችን መውደድ ነው። እስኪ የማይረቡ ነገሮችን በሉ። አቤት፣ የማይረቡ ነገሮችን እስኪ ቀለል ቀለል ያሉ የማይረቡ ነገሮችን ልንገራችሁ። ለምሳሌ ከሰው ሱቅ ደጃፍ ሄዶ ተጎልቶ መዋል። እንዲህ በጣም እኮ አስደናቂ እኮ ነው። ቀላል ይመስሏችኋል? ጉጭ ብሎ ሰውየው እየሸጠ ነው። አሻሻጭ አይሉህ፣ ሰራተኛ አይሉህ፣ ተጎልተህ እዚያ ትውላለህ። የማይረባ ነገር ነው ይሄ። ምንድን ነው የምትጎለተው? አታነብም? እስኪ እንደው እግዚአብሔር አይ ምን ተመርቄያለሁ ምን ቅጥር ስለሌለ ይላል። እና ቅጥር ስለሌለ ብደነቁር ይሻልሃል። እንዲሁ እኮ አይድረስ እኮ ነው በእውነቱ ማለት ማን እንደው ቅዱስ ጳውሎስ መኑ አይመመክሙ ኦ አብዳን ሰብአ ገላትያ፣ እናንተ ሰነፎች እንደው እንዲህ አድርጎ አዚም ያረገባችሁ ማን ነው ይላል። ኧረ እንደዚህ ያለ አዚም ያስተማራችሁን ሰው ላውቅ ልወቀውና እኔን የሚያስተምረኝ ብሎ ሲሳለቅባቸው ነው ይላሉ ሊቃውንቱ። እኔም ልማረው እንደዚህ ጅል የሚያደርግ አዚም ብሎ ይሳለቅባቸዋል ይላል። ቁጭ ማለት አላችሁ። እግዚአብሔር ከሁላችን ጋር ይሁን። ሁለተኛ ደግሞ ቤተ ክርስቲያንን ትቶ ደግሞ walk ማድረግ በጣም ቀላል ይመስላችኋል። ጀለል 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 አስፋልት ማሞቅ ማለት ነው። የማይረቡ ነገሮችን እናንተ ሳቁ። እውነቴን ነው፣ ግን እውነት ነው የምነግራችሁ። ጀለል መጽሐፍ አንብቤ የለም ፌስቡክ ላይ አሁን ብዙ ቦታ አንድ ሁለት ሶስት ጉባኤ ላይ ተናግሬዋለሁ። አሁንም ደግመዋል። በ21ኛው ክፍለ ዘመን አንድ ተናጋሪ በጣም ትልቅ አባት የተናገሩ ነው። በጣም ደስ ያለኝ ስለሆን የትም ደግመዋል። በ21ኛው ክፍለ ዘመን ሰይጣን ሰዎችን የሚያጠምድበት ዋና መንገዱ ከራሳቸው ጋር እንዳይሆኑ በማድረግ ነው ይላል። ከማን ጋር እንዳይሆኑ? ምን ይላሉ እሳቸው? የእሳቸው ንግግር ነው፣ ይቅርታ አድርጉልኝ። ይኸውማ በሞቴ ከፌስቡክ የተረፈውን ለዩቱብ፣ ከዩቲዩብ የተረፈውን ለጉግል፣ ከጉግል የተረፈውን ለቴሌግራም፣ ከቴሌግራም የተረፈውን ለዋትሳፕ፣ ከዋትሳፕ የተረፈውን ለኢንስታግራም፣ ከኢንስታግራም የተረፈውም ለ calling ለመደወል፣ ከመደወል የተረፈውን ለ text፣ ከ text የተረፈውን ለቴሌቪዥን እኩል ይሆናል ሰውየው ዕቃ ማለት ነው።